ጌታ የተባረከ ይሁን። እና የሐዋርያት ሥራ ምዕራፍ 13 ላይ ከአንጾኪያ ካለችው ቤተ ክርስቲያን ሐዋርያው ጳውሎስና በርናባስ ለወንጌል ተልእኮ በመንፈስ ቅዱስ ተልከው ሲሄዱ እንመለከታለን። በዛም ወደ መጀመሪያ የሄዱት ወደ ሴሌውቅያ ነው። ከዛም በኋላ ወደ ተለያዩ ሀገሮች፣ ከተሞች፣ ደሴቶች እየዞሩ ሲያገለግሉ ተመልክተናል። ከዛም ደግሞ በአንጾኪያ፣ በሌላኛው አንጾኪያ በምኩራብ ገብተው ሐዋርያው ጳውሎስ የሰበከውን ስብከት ትናንትና አይተናል። ምን ብሎ እንደሰበከ፣ ምን ብሎ እንዳስተማረ፣ በተለይ የአብርሃም ዘር ልጆች ለተባሉት ለእስራኤላውያንና ከነሱ መካከል እግዚአብሔርን ለሚፈሩ ለተባሉት ወደ ይሁዲነት ሙሉ ለሙሉ ጠቅልለው ላልገቡት አህዛቦች ግን እግዚአብሔርን ከአይሁዶች ጋር ከሚያመልኩት ጋር የተከፋፈሉትን የእግዚአብሔርን ቃል፣ ከዛ በኋላ የደረሰባቸውን ስደት፣ በስደቱ ምክንያት ደግሞ ደቀ መዛሙርቱ ሐዋርያው ጳውሎስና በርናባስ የተሰማቸውን ደስታና በመንፈስ ቅዱስ መሞላት አይተን ምዕራፍ 3ን ነበር የጨረስነው። ምዕራፍ 14 እንግዲህ ከነበሩበት ከተማ እንዴት ወጥተው እንደመጡ፣ ከአንጾኪያ ማለት ነው፣ ከሌላኛዋ አንጾኪያ ተሰደው ወደ የት መጡ ይለናል። ወደ ኢቆንዮን ወደምትባል ቦታ ነው የመጡት። ኢቆንዮን ትባላለች። ዛሬ ደግሞ ለወንጌል አገልግሎት በምዕራፍ 14 የገቡበት ቦታ ኢቆንዮን ይባላል። እና በኢቆንዮን ሐዋርያው ጳውሎስና በርናባስ ለወንጌል አገልግሎት በገቡበት ከተማ ልክ እንዳስለመዱት አሁን የምንፈልገው ነው የገቡት ምኩራብ። ምኩራብ። በነገራችን ላይ ሐዋርያው ጳውሎስ እና በርናባስ የትም ከተማ ሲገቡ ለወንጌል አገልግሎት፣ ይሄ እንደነገርኳችሁ የመጀመሪያው ሐዋርያዊ ተልእኮ ቢሆንም ግን አሁንም ምኩራብ እየፈለጉ፣ አይሁዳዊ እየፈለጉ ወይም ወደ ይሁዲነት የገባን ሰው እየፈለጉ እንደሚያገለግሉ በደንብ ማስተዋል ትችላላችሁ። በዚህ በአንጾኪያም ሄደው ያገለገሉት በምኩራብ ነው። በምኩራብ ካገለገሉ በኋላ አሁንም ከዛ ተሰደው ወደ ኢቆንዮንም ሲመጡ እንደ ቀድሞ ነው የሚለው፣ እንደ ቀድሞ እንደ መጀመሪያው ምኩራብ ፈልገው ገቡ። በስንት መከራ መሰላችሁ የአሕዛብ መካተት፣ በጣም የአሕዛብ መካተት ስንት struggle እንደነበረበት፣ አሕዛብ ወደ ወንጌል እና ወደ እግዚአብሔር መንግስት እንደሚመጡ በደንብ አጽንኦት ተሰጥቶት ይፋዊ የሆነ ይሁንታ ያገኘው በጊዜ ሂደት ነው። እንደምታስታውሱት በምዕራፍ 10 ላይ በቆርኔሌዎስ አማካኝነት አሕዛብም ወደ እግዚአብሔር መንግስት መግባት እንደሚችሉ፣ ወንጌል ሊሰበክላቸውም እንደሚገባ፣ መንፈስ ቅዱስ ለነሱም እንደሚሰጥ በጴጥሮስ አማካኝነት ቤተ ክርስቲያን እውቅና ሰጣለች። የአንጾኪያን ቤተ ክርስቲያንም የአሕዛብ ቤተ ክርስቲያን ናት ማለት ትችላላችሁ። ከኢየሩሳሌም ቤተ ክርስቲያንም ነው ጳውሎስና በርናባስ ለዚህ ተልእኮ አገልግሎት የተላኩት። የሆነ ሆኖ ግን አሁንም ሌዋዊው በርናባስና ፈሪሳዊው ጳውሎስ አሁንም ምኩራብ እየፈለጉ ነው ወንጌልን የሚሰብኩት። እና ትንሽ ማለትም አሁንም እንትኑ እንዳለቀቃቸው የሚያሳይ ነገር አለው። በእርግጥ እርግጥ ነው ለአሕዛብ ወንጌልን ይሰብካሉ፣ ግን በየገቡበት ከተማ ግን ምኩራብ ፈልገው ነው ወንጌልን የሚናገሩትና አይሁዶች ወይም በምኩራብ የነበሩት አይሁዶች ካላመኑ ብቻ ነው ወደ የት የሚሄዱት? ወደ አሕዛብ የሚሄዱት። እና እንደዚህ ብሏቸው ነበረ። ታስታውሳላችሁ? የሐዋርያት ሥራ ምዕራፍ 13 ላይ ቁጥር 46 ላይ እንደዚህ ያላቸው፣ ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል ካለ በኋላ፣ ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን እነሆ ወደ አሕዛብ ዘወር እንላለን። እንዲያውም ማስፈራሪያና የማስቀኛ አድርጎ ነው የሚያቀርባቸው አሕዛብን ማለት፣ እናንተ ማትሰሙ ከሆነ ወደ አሕዛብ ዞር እንላለን አይነት ነገር ነው። እስከዛ ግን ዞር አላለም ማለት ነው። እና ወደ አይሁዶች ወዳሉበት ስብስብ ወደ ምኩራብ እየገቡ ነው ወንጌልን የሚሰብኩት። ከዛ ኢቆንዮን ወደምትባልም ከተማ ገብተው በኢቆንዮንም ጳውሎስና በርናባስ አብረው ወደ አይሁዶች ምኩራብ ይገባሉ ማለት ነው። ገብተውም ከአይሁድና ከግሪክ ሰዎች ብዙዎች እስኪያምኑ ድረስ ተናገሩ። ወንጌልን በሚገባ ሰበኩ፣ አስተማሩ።
በዚህ ምክንያት ከአይሁድም ከግሪክ ሰዎችም እጅግ ብዙ ሰዎች አመኑ ይላል። በጣም አስተማሩ። ከአይሁድም ከግሪክ ሰዎች ማለትም ከአሕዛብ እጅግ ብዙ ሰዎች አመኑ። ግን በጣም የሚገርማችሁ ነገር ምንድን ነው? ለወንጌል እንቅፋት ሲሆን፣ ወንጌል እንዳይሰበክ፣ ጌታ ኢየሱስ እንዳይነገር አይሁዶች ሲፈልጉ ግን ለዚህ ዓላማ ብቻ አሕዛብን ያቀርቧቸዋል፣ አሕዛብን ያወሯቸዋል። እና አይዟችሁ እንነሳና እነዚህን ሰዎች እናባራቸው አይነት ነገር አብረው ይገጥማሉ። ወንጌልን ለማሳደድ ሲሆን አሕዛብነታቸው ትዝ አይላቸውም አይሁዶች። ለምሳሌ ይኸውላችሁ ጌታ ኢየሱስን ማስወገድ ሲፈልጉ አይሁዶች የቄሳርን ንግስና እንደሚቀበሉ ነበር act ያደረጉት። እና እሱ የአይሁድ ንጉሥ ነኝ ይላል የሚል ክስ ሲመጣ ከቄሳር በቀር ሌላ ንጉሥ የለንም አሉ። ኢየሱስን ለማስወገድ ሲሉ የቄሳርን ንግስና ደጋግመው ነበር የሚናገሩት። እኔ ንጉሥ ነኝ ይላል፣ እኛ ግን ከቄሳር ውጭ ንጉሥ የለንም። እነሱ እኮ በጣም የሚገርማችሁ ቀራጮች ብለው የሚጠሯቸውን ሰዎች የማያቀርቡበት እና ቀራጮችን እንደ ጠላት የሚያዩበት፣ እንደ ባንዳ የሚያዩበት ምክንያት እኮ ለቄሳር አገለገለ ብለው ነው። ለቄሳር አገለገለ ብለው ነው። ከቄሳር ጋር የሚተባበርን ማንኛውንም ሰው እንደ ኃጢአተኛ፣ እንደ ጽዩፍ የሚያዩ ሰዎች ኢየሱስን ለማስወገድ ሲሉ ግን ከማንም ጋር ይስማማሉ። ሰይጣን ቢገለጥ ከሰይጣን ጋር ይሰራሉ። ብቻ ኢየሱስ አይነገር፣ ኢየሱስ ይወገድላቸው፣ ወንጌል አይሰበክ እንጂ ይገጥማሉ። ዛሬም በዚህ ዘመንም እኮ እንደዛ ነው። ወንጌል ብቻ አይነገር እንጂ፣ ወንጌል ብቻ አይነገር፣ ኢየሱስ ብቻ አይሰበክ እንጂ የሚገጥሙ ሰዎች፣ ለአይን የማይተያዩ ሰዎች ለወንጌል ሲባል ግን ተስማምተው ይመጣሉ። አሁንም አይሁዶችን እንደ ወደቀ እንደተጣለ ቆሻሻ የሚቆጥሯቸው፣ እንደ ኃጢአተኛ የሚያዩዋቸው፣ ሰላም እንኳን የማይሏቸውን ሰዎች ሐዋርያው ጳውሎስንና በርናባስን ወንጌል ሰበካችሁ ብለው እነሱን ለማስወገድ አሕዛብን ማነሳሳት ጀመሩ። ለምን? አይሁዶች ካልሰሟቸው አሕዛብን ይሰብካሉ። አሕዛብ ደግሞ ይለወጣሉ፣ በኢየሱስ ማመን ይጀምራሉ። ክርስቲያኖች እየበዙ ቤተክርስቲያን እየተተከለች እየሰፋች ልትመጣ ነው። የእግዚአብሔር መንግስት ሊሰፋ ነው። ይህን ደግሞ አይፈልጉም። ስለዚህ ምን አደረጉ? ያላመኑት አይሁድ ግን አሕዛብን አነሳስተው ወንድሞችን እንዲጠሉ አደረጓቸው። በዚህ በሐዋርያት ሥራ መጽሐፍ በተለይ በጣም የማታጡት ተደጋጋሚ የምታገኙት ቃል አነሳስተው የሚል ነው። አድማ በጣም ነው የምታዩት። ወንድሞች ላይ ሰዎች እንዲነሱ የማይደረግ ድርጊት እንደሌለ ታያላችሁ። ማነሳሳት ነው ስራቸው። አሁንም ታስታውሳላችሁ አይሁዶች ኢየሱስ ላይ ያደረጉትን ነገር፣ ህዝቡን ነበር ያነሳሱት። ህዝቡ እኮ የዛሬ ሳምንት ማለትም እሁድ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው ያሉት እኮ የዛሬ ሳምንት ነው፣ ከ6 ቀን በፊት ነው። ከ6 ቀን በፊት በጌታ ስም የሚመጣ የተባረከ ነው ብለው አንጥፈው የተቀበሉትን ጌታ ንጉሥ ይሰቀል ይሰቀል ብለው ደግሞ በአንድ ድምፅ እንዲጮሁ ያደረጓቸው እነማን ናቸው? አይሁዶች ናቸው። በየመሃሉ እየገቡ ይሰቀል ብለው ወደ ሌላ ቦታ ሄደ ይሰቀል። ከዛ ያው ህዝቡ ማጨብጫቢ ህዝብ ነው። እንደ አሁን እንዳለንበትም ዘመን ነው። ሲኒማ ቤት ገብታችሁ ወይ የሆነ ስብሰባ አዳራሽ ላይ አንድ ሰው ጭብጨባውን ከጀመረው ሌላው እንደሚከተለው ይሰቀል ይሰቀል ሲሉ በየመሃል እየገቡ የፈሪሳውያንና የፈሪሳውያን ደቀ መዛሙርት ህዝቡ ሁሉ በአንድ ድምፅ ይሰቀላል። ህዝብ ማነሳሳት፣ ህዝቡ በአንድ ላይ ሆ ብሎ ተነስቶ እነዚህን አገልጋዮች እንዲነሳባቸው ከተቻለ እንዲገላቸው ለማድረግ ሴራ ያ ገንዘብን በመስጠት ያነሳሳሉ እና አሕዛብን አነሳስተው ወንድሞችን እንዲጠሉ አደረጓቸው። በጣም የሚገርማቸው አሁን የሐዋርያት ሥራ ምዕራፍ 17 ላይ በኋላ እናጠናዋለን። አይሁድ ግን ስለቀኑ ይላል ወስላቶችን ከገበያ ቦታ አሰባሰቡና ህዝቡንም አነሳስተው በከተማው ውስጥ ሁከት ፈጠሩ። ጳውሎስንና ሲላስንም አምጥተው በህዝቡ ፊት ለማቅረብ ወደ ኢያሶን ቤት እየተጣደፉ መጡ ይላል፣ ሄዱ ይላል። እና ወስላቶች አሉ። በቃ ማለት ምንም ሕሊና የሌላቸው፣ አቋም የሌላቸው ሰዎች አይጠፉም። በዘመንም በትውልድም በጊዜ ውስጥ አይጠፉም። እንደዚህ አይነት ሰዎች አቋም የላቸውም። ገንዘብ ብቻ ክፈሏቸው፣ የፈለጋችሁትን ይሰራሉ። በዚህ ዘመን እንዳሉ ዩቲዩበሮች ማለት ነው። አሁን ብቻ view ይጨምርላቸው፣ like ያገኙ፣ share ያገኙ እንጂ ሸረኞች በጣም ብዙ አሉ። እዚህ አሁን በዚህ ዘመን በቃ ነገር ነው የሚቀዱት፣ ነገር ነው የሚያስተላልፉት።
ምንም ነገር ብቻ ገንዘብ የሚያገኙበትን ነገር ካገኙ ይሰራሉ። እና መጽሐፍ ቅዱስ ምናምንቴ ይላቸዋል። እንደነዚህ አይነት ሰዎችን ወስላቶች ይላቸዋል። አዲሱ መደበኛ ትርጉም ደግሞ ወስላቶች ይላቸዋል። እና ስለቀኑ ወስላቶችን ከገበያ ቦታ አሰባሰቡ ማለት ነው። በቃ ገንዘብ በ any means ማግኘት የሚፈልጉ ሰዎችን አታጡ። እና እንደዚህ አይነት ሰዎችን ያነሳሳሉ በየቦታው ማለት ነው። 17:13 ላይ ደግሞ በተሰሎንቄ ያሉት አይሁዶች ጳውሎስ የእግዚአብሔርን ቃል በቤሪያ ጭምር መስበኩን ባወቁ ጊዜ ሕዝቡን ለመቀስቀስና ለማነሳሳት ወደዚያ ደግሞ ሄዱ። ምንም ትምህርታቸውን በትምህርት የመቃወም እንትኑ የላቸውም፣ አቅም የላቸውም። ሐዋርያው ጳውሎስ ማለት ከገማልያል እግር ስር የተማረ well educated የሆነ ሰው ነው እና አትችሉትም፣ በመጽሐፍ አትችሉትም። እንኳን በመጽሐፍ በምንም ብትመጡ አትችሉትም። ጳውሎስ ያለው አማራጭ ጉልበት መጠቀም ነው። ያለው አማራጭ ሰው በእሱ ላይ እንዲነሳ ማድረግ ነው። ያለው አማራጭ የጳውሎስን ስም ማጥፋት ነው። ከዚህ ውጭ በመጽሐፍ ልትመጡ አትችሉም። በሀሳብ ልትመጡበት አትችሉም ጳውሎስ። አሁንም እንደዛ ነው። By the way 21ኛው መቶ ክፍለ ዘመን ላይ ደርሰን ሰው ሀሳብን በሀሳብ መሞገት የማይቻልበት ጊዜ ላይ ደርሰናል። አሁንም አሁን 21ኛው መቶ ክፍለ ዘመን ማለት የተሻለ መረዳት ይኖራል፣ የተሻለ እውቀት ይኖራል፣ ሀሳብ ላይ መወያየት ይቻላል ብለን የምናስብበት ጊዜ ላይ እንደደረሰ ልናስብ እንችላለን። ግን በፍጹም አይደለም፣ በፍጹም አይደለም። እንደዛ አይነት ጊዜ መቼ እንደሚመጣ አላውቅም። የሚመጣም አይመስለኝም ወደፊት እውነት ለመናገር በየትም ሀገር እኮ ነው። By the way አሁን እዚህ ኢትዮጵያ ስላላደግን እንዳይመስላችሁ፣ ስላላደግን መሀይሞች ስለሆንን ድንቁርና ስለሚያጠቃን እኛ ሀበሾች ብቻ እንዳይመስላችሁ። በመላው ዓለም ገዢ ሀሳብ በሀሳብ ለማሸነፍ የተሻለ ነገር ሊኖር ይችላል። እዛ ውጭ ባለው ሀገር የተሻለ ከኛ ሊሻሉ ይችላሉ። ከኛ ይሻላሉ ማለት በተወሰነ ደረጃ ነው እንጂ ይገሏቸዋል። ባለፈው ማርማሪ ኢማኑኤል ላይ የሆነባቸውን ነገር ታስታውሳላችሁ። ምን አረጉ እሳቸው ሰውዬ፣ እኔ ጳጳሱ ማለት ነው Bishop ማርማሪ ኢማኑኤል ወንጌልን ይሰብካሉ፣ በድፍረት ይገስጻሉ። ግን ማይዝትባቸው ሰው የለም። እሳቸው የማይቃወሙት እንትን የለም። 666ን ይቃወማል፣ ኢሉሚናቲ ማህበር ይቃወማሉ፣ ካቶሊክን ሀሳብ ይሰጣሉ። በተለይ Pope ፍራንሲስ ባላቸው አቋም ምናምን ስለ አሜሪካ ትንቢትም ይናገራሉ። ሰውየው መገለጥ ያላቸው ሰው ናቸው ምናምን። እስልምና ላይ መልስ ይሰጣሉ፣ መልስ ይሰጣሉ። በድፍረት ነው የሚናገሩት። ታዲያ ማን ነው ለሳቸው በመጽሐፍ መልስ የሰጠ? ማንም የለም። Even suspended ተደርገዋል ከተባለበት ቤተ ክርስቲያን አንዱ ሰውዬ፣ አንዱ መነኩሴ ይሁን ቄስ ብቻ ይሁን አላቅም ምን አይነት ሰው እንደሆነ ብቻ ስለሳቸው ትምህርታቸውን እንዴት መልስ ለመስጠት ሲሞክር አበላሸው አበላሸው። አንዳንዶቹ እሳቸው ላይ ተነስተው የሚሰጡት እንትን በጭፍን ጥላቻ እንደሆነ ብቻ እንኳን ታዩባቸዋላችሁ። ሌላውን ተውት። የኛው እዚህ ማነው ስሙ አቤል ብርሃኑ የሚባል ልጅ፣ አቤል ብርሃኑ ስለ ማርማሪ ኢማኑኤል የሰራውን ቪዲዮ ብታዩ እሱ እንኳን አይሻልም እንዴ? ትንሽ ጠቅላላ እውቀት ላይ ጎበዝ ነው። የሚያቀርባቸው ፕሮግራሞች ዜናዎቹን ብትሉ ድንቃ ድንቆቹን ብትሉ በቃ matured የምትሉት አይነት ሰው፣ ያው ባቀረበው ነገር የሰው ብስለት ባይለካም ግን ትገምታላችሁ፣ ትንሽ ያመዛዝናል፣ ብዙ ነገር ያያል ብላችሁ ስለምታስቡ ምናምን። ማርማሪ ኢማኑኤል ጋር ግን ሲመጣ እሱ ራሱ ሃይማኖተኛ ሆነና ጠባብ ሆነ እና ስለሳቸው የሰራውን ቪዲዮ ስታዩ ታዝናላችሁ። ስለ ድንግል ማርያም ያላሉትን ብለዋል ይላል። በቃ ማፊያ አድርጎ አቀረባቸው። እንዲህ ነው አሁን የእሳቸውን ስም ሰዎች ማርማሪ ኢማኑኤልን ሰዎች እንዳይሰሙ ስማቸውን ያጠፈዋል ማለት ነው አየር ላይ። ከዛ ሰው እሳቸው መስማት ያቆማል አይነት ነገር። አንድ ሙስሊም ተነስቶ አንድ አይናቸውን አጠፋ። እንዲህ ነው ድሮም ዘንድሮም ተመሳሳይ ጌታ ኢየሱስ እንደተናገር ነው። ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም አለ። በዛ ዘመን የነበረው ትውልድና አሁን ባለው ትውልድ መካከል የኑሮ ምናምን የልብስ የተለያየ ነገር ይሄ social media መኖር ያለመኖር ዘመናዊ የሆነ ቴክኖሎጂ ምናምን ጨመረ እንጂ ሰው ያው ነው። Mindset ኣችን ምንም አልተቀየረም። ባሰበት፣ እንደውም ባሰበት። እንዲያውም መሀይምነታችን ጥርስ አወጣ አገጠጠ።
እና አሁንም በቤሪያ ጭምር መስበኩን ሲያውቁ ህዝብ ቀስቅሰው አይሁዶች ኢየሱስን እንዳይሰበክ ሰዎችን ማሳደም፣ ማስተባበር፣ ገንዘብ መስጠት፣ ደግሞ ደህና ሰውን በሰበሰቡ ምናምንቴ ሰዎችን እየሰበሰቡ ስም ማስጠፋት ስራቸው አደረጉት ማለት ነው። ስራቸው አደረጉት። ነገር ግን ሐዋርያ ጳውሎስና በርናባስ ስለ ጌታ በድፍረት እየተናገሩ ብዙ ጊዜ እዚያው ቆይተዋል። ምናልባት ለወራት እዛው ቆይተዋል፣ በኢቆንዮን ማለት ነው። ጌታ ደግሞ በጣም የሚገርማችሁ የሚናገሩትን ቃል፣ የጸጋውን ቃል በታምራዊ ምልክትና በድንቅ ስራ እየደገፈ ያረጋግጥላቸው ነበር። ይሄ ደግሞ ሌላ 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 እንትን ነው የሚገርማቸው። ጌታ እግዚአብሔር አብሯቸው ነበር፣ አብሯቸው ይሰራል እና የሚናገሩትን የወንጌል ቃል በተአምራትና በድንቆች ያረጋግጥላቸዋል። እዛ ኢየሱስ ያው መሆኑን፣ ሞትን ድል አድርጎ መነሳቱን፣ የእግዚአብሔር መንግስት በመካከላቸው መሆኗን፣ አጋንንት እየወጣ የታመመ እየተፈወሰ ድንቅና ተአምራት እየሆነ እዛው ቆዩ ማለት ነው። ነገር ግን የእነዚህ ሰዎችም ክፋት ስላለበት፣ አድማ ስላለበት የከተማው ሕዝብ እንዳለ ምን ሆነ ይላል? ተከፋፈለ። ገሚሱ ከአይሁዶች ጋር ሆነ፣ ገሚሱ ከሐዋርያት ጋር ሆነ ማለት ነው። እንግዲህ በዚህ ጊዜ ነው አንድ ሴራ እንደተሴረ ሐዋርያት የሰሙት ማለት ነው። ጳውሎስና በርናባስ አንድ ነገር ሰሙ። እሱ ምንድን ነው? አይሁዶች አሕዛብና አይሁድ ተማክረው ከመሪዎቻቸውም ጋር ተባብረው ሊያንገላቷቸውና በድንጋይ ሊወግሯቸው እንዳደሙ ይሰማሉ ሐዋርያት። በዚህ ጊዜ ነው እንግዲህ ይህን ሲያውቁ፣ ቀን እንደወሰኑ፣ ሊወግሯቸው እንደፈለጉ ምናምን ሲያውቁ ልስጥራንንና ደርቤን ወደ ተባሉት ወደ ሊቃኦንያ ከተሞችና በዙሪያቸው ወዳለው አገር ሸሹ። በኢቆንዮን መቆየት አልቻሉም። የቻሉትን ያክል ቆይተዋል። ነገር ግን ከዚህ በላይ መቆየት ከዚህ በላይ ከቆዩ እዛ ወግረው ነው የሚገሏቸው። አይገርማችሁም? እዛ ወግረው ይገሏቸዋል። ስለዚህ ይሄንን ካወቁ ምን ያደርጋሉ? ወጡ። ምክንያቱም ጌታ ኢየሱስ ከዚህ በፊት እንደዚህ ብሏቸዋል አይደል? ማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ በአንድ ስፍራ ሲያሳድዷችሁ ወደ ሌላው ሽሹ ብሏቸው ነበረ። ስለዚህ ይሄንን ጌታ በተናገራቸው መሰረት ሸሹ ማለት ነው። አንዳንድ ጊዜ ሽሽትም ከወንጌል አገልግሎት ጋር ተመሳሳይ ነው። ያ ማለት የሸሸ ሁሉ አዎ ፈርተዋል። ምን ጥያቄ አለው? ፈርተው ነው የሸሹት። ላለመሞት ነው የሸሹት። ላለመሞት መሸሸት ጌታን ከመጠራጠር ጋራም ወይም just ከድካም ጋር ብቻ የሚያያዝ አይደለም፣ መያያዝም የለበትም። ጌታ ኢየሱስ በግልጽ ሽሹ ስላለ ማለት ነው። እንደምታስታውሱት የሐዋርያት ሥራ ምዕራፍ 8 ላይ በእስጢፋኖስ ሞት ምክንያት የተበተኑት አይሁዶች በሽሽት ነው። ነገር ግን የተበተኑትም ቃሉን እየሰበኩ ዞሩ ነው የሚለን። ለበጎ አደረገው ጌታ። የተበተኑ ሰዎች ወደ ሌላ ወደ ሌላ ሀገር ሲሄዱ በሄዱበት ሀገር ወንጌል መስበክ ጀመሩ እና ስደት ይባላል። ያሳድዷቸዋል። እንድትኖሩ አይፈልጉም። ሊገሏችሁ ሲፈልጉ ሀገር ጥላችሁ ትሄዳላችሁ ማለት ነው። እና አንዳንድ ሰዎች ሲናገሩ እንሰማቸዋለን። እዚህ ሚዲያ ላይ ምናምን ይመጡና ወንድ ከሆንክ እዚህ ሆነህ አትቃወምም ነበር፣ ወንድ ከሆንክ ለምን ሸሸ? እውነተኛ ሰው ብትሆን ኑሮ ፊት ለፊት ትጋፈጥ ነበር ምናምን አይነት ነገር ማለት ነው። Necessarily ፊት ለፊት መጋፈጥ አስፈላጊ ላይሆን ይችላል። የእግዚአብሔርን ወንጌል ስትሰብኩ ስደት ይደርስ። ስደት የምንለው እሱን ነው እኮ። ሰውየው እንዳይኖር ሲደረግ፣ እንዳያወራ ሲደረግ፣ እንዳይሰብክ ሲደረግ ለሕይወቱ ፈርቶ maybe ቤተሰብ ካለው ሊቸገር ይችላል። ቤተሰቡን ይዞ ሌላ ሀገር ይሄዳል። ይሄ ስደት ነው የሚባለው እንጂ በቃ እውነት እየተናገርክ ለምን እዛው አትሞትም አይነት ነገር መጽሐፍ ቅዱሳዊ እንኳን አይደለም። ጌታ ኢየሱስም ሲያሳድዷችሁ ሽሹ ነው ያለው። ከተገኘ ነው የምትሞተው። ከተገኘ እውነትህን ሳትጥል ሰማዕት ትሆናለህ እንጂ እንደሚመጡብህ እንደሚገሉህ እያወቅህ እንትን ማለት ምን አይነት ጀግንነት እንደሆነ አላቅም። ምን አይነት ጀግንነት እንደሆነ አላቅም። ግን ስደት የነበረ ያለ ነው። ጌታ ኢየሱስም በመካከላቸው ጥሏቸው ሲያልፍና ሀገር ሲቀይር ተመልክተናል። ለምሳሌ ጌታ ኢየሱስ መጥምቁ ዮሐንስ መያዙን በዛች ከተማ ሲሰማ ከተማ ቀይሯል። ጌታ ኢየሱስ እንዳይገደል ወደ ግብፅ ተሰዷል። እና እንትኖች እንደዚህ አይነት incident ኦች አሉ።
አሉ። ፍርሃትም እንደ ሰውነት ይኖራል፣ እንደ ሰውነት ይኖራል ፍርሃት። እና ኳስ ለመሬት ማድረግ ጥሩ ነው፣ ማለትም በጣም አለማመናፈስ ጥሩ ነው። እና ሊወግሯቸው እንዳሰቡ ወደ ሌላ ሀገር ይሸሻሉ ማለት ነው። በዚያም ደግሞ በየሄዱበት ያው እነሱ ስራቸው ወንጌል መስበክ ነው። ሂዱ ተብለዋል። ወንጌልን ይሰብካሉ። በዚያም ወንጌልን መስበክ ቀጠሉ። በየት ማለት ነው የተሰደዱት? አሁን ወደ ልስጥራና ወደ ደርቤን ወደምትባል ከተማ ነው ማለት ነው። እና በልስጥራን ወንጌልን በሚሰብኩበት ጊዜ አንድ እግሩ አንካሳ የሆነ፣ ከተወለደ ጀምሮ ፈጽሞ በእግሩ ሄዶ የማያውቅ ሽባ ሰው ተቀምጦ ነበር። እና ልክ የሐዋርያት ሥራ ምዕራፍ 3 እንዳለው ሰውዬ ማለት ነው። እና ሲወለድ ጀምሮ ሽባ ነው፣ ቆሞ ተራምዶ አያውቅም። ይሄንን ደግሞ በልስጥራን የሚኖሩ ሰዎች በጠቅላላ ያውቃሉ። እና ጳውሎስ ወንጌልን በሚሰብክበት ጊዜ ይሄ ሰው በጣም የሚገርማችሁ ቁጭ ብሎ ይሰማል። መራመድ አይችልም። በልመና የሚተዳደር ሰው ነው። ቁጭ ብሎ ይሰማል። ግን በነ ጳውሎስ ቃል፣ በወንጌል ቃል አመነ አመነ። ከዛ ጳውሎስ ዞር ብሎ ሲያየው even ለመፈወስ እምነት እንዳለው ጳውሎስ አየ፣ በመንፈሱ ተረዳ። አይደለም የዘላለም ሕይወት ማግኘት፣ አሁን ራሱ ሽባ ሁኜ ተወልጄ እንኳን ቆሜ መሄድ እችላለሁ፣ ኢየሱስ ሊፈውሰኝ ይችላል ብሎ እምነት እንዳለው ጳውሎስ አየ። ይህም ሰው ጳውሎስ ሲናገር ያደምጥ ነበር። ጳውሎስም ወደ እርሱ ትኩር ብሎ ተመለከተና ለመዳን እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። በዚህ ጊዜ ዘሎ ተነሳና መራመድ ጀመረ ማለት ነው። በልስጥራን ሕዝቡ ጳውሎስ ያደረገውን ባየ ጊዜ ነው የሚለው። ጳውሎስ ያደረገውን ባየ ጊዜ አማልክት ሰው መስለው ወርደዋል ተባለ። በቃ እነዚህማ አማልክት ናቸው፣ ልንሰዋላቸው ይገባል ምናምን ብለው ዲያ የሚባል አምላክ አላቸው። ዲያ መቅደሱ ትንሽ ከከተማ ወጣ ብሎ ነው የተሰራው። ከዛ አንድ ካህን አለ። ያ ካህን እንትን ይዞ መጣ፣ የሚሰውላቸውን በሬ ነገር ይዞ መጣ። ይሄ የአበባ ጉንጉን ደግሞ ይዞ መጣ። ይዞ መጥቶ ልንሰዋላቸው ይገባል አሉ። ስም ሁሉ አወጡላቸው። ለበርናባስ ስሙን ዲያ አለው። ለጳውሎስ ደግሞ እሱ በመናገር ዋና ስለነበረ ስሙን ማን አለው? ሄርሜን አለው። ሄርሜንና ዲያ የሚል ስም አውጥተውላቸው በአማልክቶቻቸው ስም መስዋዕት ለመስዋዕት እዛው ሀገር ባለው እንትን ነው አምላክ ስም። መቅደሱ ራሱ የዲያ መቅደስ ነው። በርናባስን ዲያ ይሉታል። ሄርሜን የሚባል ደግሞ ሌላ አምላክ አላቸው። በሱ ስም ደግሞ ጳውሎስን ሰየሙት። ለምን? ሄርሜስ ማለት በመናገር የንግግር፣ የቋንቋ፣ የቃላት አምላክ ማለት ነው። እና በንግግር በቃል ደግሞ ብርቱ የነበረው ወንጌል የሚሰብከው ማን ነው? ጳውሎስ ነው። ስለዚህ እሱን ሄርሜን አሉት። እና መስዋዕት ሊሰውላቸው በሊቃኦንያ ቋንቋ አማልክት በሰው ተመስለው ወደኛ ወርደዋል ብለው ጮሁ ጮሁ። በነገራችን ላይ እንደዚህ አህዛብ በጣም ችግራቸው ምንድን ነው? እንደዚህ አይነት አስማታዊ ነገር ካሳያችኋቸው በቃ አለቀ። ወዲያው ነው እጅ የሚሰጡት። ለጥንቆላ፣ ለድግምት፣ ለመናፍስታዊ አሰራር በጣም በጣም ነው የሚሳቡት። ስምዖንን ራሱ ታስታውሳላችሁ። በሰማርያ እየጠነቆለ በእንትኑ ሲያስገርማቸው ይላል፣ ይህማ አምላክ ነው ብለውት ሁሉ ያውቃሉ። የሐዋርያት ሥራ ምዕራፍ 8 ቁጥር 10 ላይ ልክ እንደዛ ማለት ነው። በርናባስን ዲያ፣ ጳውሎስ ዋና ተናጋሪ ስለነበረ ሄርሜን ብለው ስም አውጥተው ከከተማ ውጣ ብሎ የነበረው የዲያ ቤተ መቅደስ ካህን የኮርማዎችና የአበባ ጉንጉኖች ወደ ከተማ መግቢያ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ፈለገ ሊሰዋላቸው ፈለገ። ትዝ ይላችኋል፣ ትንቢተ ዳንኤል ምዕራፍ 2 ላይ የተጻፈ ደግሞ ታሪክ አለ አይደል? ዳንኤልን ንጉሱ ህልሙን ሲፈታለት ለዳንኤል ሰገደለትና ዕጣን እንዲያጥኑለት መስዋዕት እንዲያቀርቡለት አዞ ነበር። ዳንኤል ሲቃወም እዛ ባንመለከተው ግን ይቀበላል ብዬ አላስብም። ስግደቱንም መስዋዕቱንም ማለት ነው። የዳንኤል ምላሽ በመጽሐፈ ዳንኤል ባይመለስልንም፣ ማን ነው ባይጻፍልንም ግን ይቀበላል ብዬ አላስብም። ምክንያቱም ለአማልክት የሚቀርበውን ነገር ነው ይቅረብለት ያለው ናቡከደነጾር እና ዳንኤል ተቀብሏል የሚለውን እንትን ለማለት እቸገራለሁ። የሆነ ሆኖ ግን ለዳንኤል እንዳደርግ በቃ አሕዛብ የሆነ ነገር ደስ ሲላቸው፣ መለኮታዊ ነገር እንደሆነ ሲያስቡ፣ ተአምራት miraculous የሆነ ከ prophecy ም ጋር የተያያዘ ነገር ሲያዩ አያስችላቸውም። እንሰዋ ነው የሚሉት፣ እንሰዋ ነው የሚሉት። ነገር ግን ሐዋርያቱ በርናባስና ጳውሎስ ይሄን በሰሙ ጊዜ ልብሳቸውን ቀደው፣ ይሄ ልብስ መቅደድ በአይሁድ ባህል ውርደትን ያመለክታል። ይሄ ምንድን ነው? አሁን እዚህ በእኛ ሀገር ራሱ እንደዚህ አይነት ልማድ አለ። በጣም ጉድ ስትሰሙ ምናምን እናቶቻችን አቧራ አንስተው አናታቸው ላይ የሚያደርጉና አበስኩ ገበርኩ፣ አበስኩ ገበርኩ፣ በጣም የሆነ ጉድ ያልተጠበቀ ነገር ሲገጥም በእኛም ሀገር ድሮ ይባል ነበር። ሳር ካለ ሳር አንስተው ያደርጋሉ፣ ወይ አፈር ካለ ምናምን። እንግዲህ እናንተ አይታችሁ አታውቁም። እኔ በጣም ብዙ ጊዜ የእኔ እናትም even ታደርጋለች። በሆነ ነገር ጉድ ስትሰማ፣ ያልተጠበቀ ነገር ስትሰማ፣ በተለይ የሰው ጉድ ሲሰማ እገሌ እኮ እንደዚህ ሆነ ሲባል አበስኩ ገበርኩ ምናምን ተብሎ እንትን ይደረጋል። እና ይሄኛውም ደግሞ አስባችሁታል፣ ልክ እንደ አምላክ መታሰብ በጣም እንትን ነው እና ልብሳቸውን ይቀዳሉ። አሁንም ላስታውሳችሁ፣ በጌታ በኢየሱስ ክርስቶስ ዘመን የነበረው ሊቀ ካህን አንተ የእግዚአብሔር ልጅ ነህ ብሎ ኢየሱስን ይጠይቀዋል። ኢየሱስም አንተ አልክ እንዳልከው ነው፣ አዎ እኔ የእግዚአብሔር ልጅ ነኝ፣ የሰው ልጅ በእግዚአብሔር ክብር ሲመጣ ታያላችሁ ብሎ ሲነግራቸው ልብሱን ቀደደ ይላል። ልብሱን ቀደደ። ከዚህ በኋላ ምን እንፈልጋለን? ይሄው በግልጽ እግዚአብሔርን ሲሳደብ ሰምተነዋል አሉ። እና ይሄ ውርደትን ያመለክታል፣ ክብር መልቀቅን ያመለክታል ምናምን። እና ሐዋርያቱ በርናባስና ጳውሎስም ልብሳቸውን ቀደዱ። ልታስቀስፉን ነው አይነት ነገር ነው ሁኔታቸው ማለት እንዴ። እኛ እኮ ከእናንተ ጋር አብረን የምንሰማ ሰዎች ነን። መልእክቱ ለእኛም ነው ለእናንተም ነው። ይሄ መዳን ቃል የተላከው ለእናንተም ለእኛም ነው። እና እኛ ይልቅ ወንጌልን እኮ የምንሰብካችሁ አለ ወደ እግዚአብሔር ዘወር እንድትሉ ነው። ከዚህ ከንቱ ነገር ይላል፣ ከዚህ ከንቱ ነገር ወደ እግዚአብሔር ዘወር እንድትሉ ነው። እንደዚህ ይላቸዋል በግልጽ፣ እናንተ ሰዎች ለምን ይህን ታደርጋላችሁ? እኛም እኮ እንደናንተ ሰዎች ነን። እናንተ ደግሞ ከዚህ ከንቱ ነገር ርቃችሁ ይላል። ከዚህ ከንቱ ነገር ማለት ከአምልኮ ጣዖት፣ ዓይን እያለው ከማያይ፣ ጆሮ እያለው ከማይሰማ፣ ከዚህ ከምናም ከሐሳባችሁ ወጥታችሁ ጌታን እግዚአብሔርን ብቻ እንድታመልኩ ወደ እሱም ዘወር እንድትሉ ነው የምንሰብካችሁ ወንጌልን። ስራችን ይሄ ነው። ሰውየውንም ያዳነው ጌታ ነው። ይሄ ጌታ ነው እና ወደ እሱ ዘወር እንድትሉ፣ እኛማ ልክ እንደናንተ ሰዎች ነን። ከዛስ እናንተም ደግሞ ከዚህ ከንቱ ነገር ርቃችሁ ወደ ማን እንድትመለሱ፣ ሰማይንና ምድርን ባህርንም በውስጣቸውም የሚኖሩትን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር እንድትመለሱ፣ ሰማይን በሉ ምድርን በሉ በምድርና በሰማይ ያሉትን ሁሉ ወደ ፈጠረ ወደ እግዚአብሔር ዘወር እንድትሉ። ሰማይና ምድርን ባህርንም በእነሱም ውስጥ ያለውን ሁሉ የፈጠረ ማን ነው? እግዚአብሔር ነው። ይሄ እግዚአብሔር ደግሞ እርሱ ባለፉት ትውልዶች ሕዝቦችን ሁሉ በገዛ መንገዱ እንዲሄዱ ተዋቸው። አሕዛብ የፈለጉትን እንዲያመልኩ፣ ሰዎች የፈለጉትን እንዲያደርጉ አሕዛብን በገዛ መንገዳቸው ተወ። ነገር ግን አንድ ሕዝብ ጋር ኪዳን ገብቷል፣ ከአይሁዶች ጋር ማለት ነው። ይሁን እንጂ ምንም ወደ ገዛ መንገዳቸው እንዲሄዱ ቢፈቅድላቸውም ግን ይሄ አምላክ ዝናብን ከሰማይ እንዲሁም ፍሬያማ ወቅቶችን በመስጠቱ ደግሞ ልባችሁን በመብልና በደስታ በማርካቱ መልካም በማድረግ ራሱን ያለ ምስክር አልተውም። የመገባችሁ እሱ ነው። ዝናብ የሰጣችሁ እሱ ነው። ነፋስን የሚያነፍስ እሱ ነው። በሕይወት እንድትኖሩ የሚያደርጋችሁ እሱ ነው። ወደ እሱ ተመለሱ። የእንትን አምላክ የእንትን አምላክ የእንትን አምላክ፣ የዝናብ አምላክ ሌላ፣ የመብረቅ አምላክ ሌላ፣ የሰማይ አምላክ ሌላ፣ የምድር አምላክ ሌላ የለም። አንድ አምላክ እግዚአብሔር ነው ያለው። ወደ እሱ ተመለሱ። ሰማይና ምድርን የፈጠረ እሱ ነው። የሚገዛ፣ የሚያስተዳድር፣ የሚመግብ እሱ ነው። ከእሱ በቀር ሌላ አምላክ የለም። ወደ እግዚአብሔር ዘወር በሉ። ወንጌል የሚሰበከው ለዚህ ነው። ሰዎች ወደ እግዚአብሔር ፊታቸውን እንዲያዞሩ ነው። የሕይወታቸው ጌታ፣ የሕይወታቸው ቤዛ፣ የሕይወታቸው መጋቢ፣ ሁሉን የሚሰራ፣ ሁሉን የሚፈጥር እሱ እንደሆነ ሰዎች አምነው ወደ እግዚአብሔር ዞር ከእሱም በቀር ሌላ እንዳያመልኩ ነው ወንጌል የሚሰበከው። አሁን ተመልከቱ፣ በመዝሙር 104 ላይ ስትመለከቱ፣ መዝሙር 104 ቁጥር 5 ላይ የሰውን ልብ ደስ የሚያሰኘው ወይን፣ ፊቱን የሚያወዛ ዘይት ሁሉ ሳይቀር እግዚአብሔር ነው የሚሰጥ። መዝሙር 104ን በአጠቃላይ እዩት። እንስሳትን ሳይቀር የሚመግባቸው የሚያስተዳድራቸው እግዚአብሔር ነው። እግዚአብሔር ፍጥረትን መፍጠር ብቻ ሳይሆን ፍጥረትን ማስተዳደርም መመገብም የእሱ ስራ ነው። Even አሁን እንኳን ሕያው ሆነን የምንንቀሳቀሰውና የምንኖረው ከእርሱ የተነሳ ነው። ሕይወት የሰጠ እሱ፣ የሚያንቀሳቅስ እሱ ነው፣ የሚያኖር እርሱ ነው። ሕይወት ደግሞ በቃ ሲል ደግሞ የሚበቃው በእሱ ፈቃድ ነው። ስለዚህ ሰዎች መመለስ ያለባቸው ወደ ማን ነው? ወደዚህ ወደ ሕይወታቸው ጌታ፣ ወደ ፈጣሪያቸው ወደ እግዚአብሔር ነው። ወደ ገዛ መንገዳቸው አዘንብለው የተለያዩ አማልክትን ማምለክ ማቆም መቻል አለባቸው።
በነገራችን ላይ ለሐዋርያት የሆነው ይሄ ነገር በዚህ ዘመንም በእኛ ጊዜም እየሆነ ነው። የእግዚአብሔር ባሪያዎች የተባሉ፣ በኢየሱስ ስም አጋንንት ያወጡ፣ በኢየሱስ ስም ታምራትን ያደረጉ፣ በኢየሱስ ስም የተለያየ ነገር አድርገው የሚመለኩ ሰዎች አሉ። የሚመለኩ ሰዎች፣ የተለየ ወንበር ያላቸው፣ ሲመጡ የሚሰገድላቸው፣ እነሱ የተናገሩት እግዚአብሔር የተናገረው ነው የሚባልላቸው የሚመለኩ ሰዎች አሉ። በቤተ ክርስቲያን ውስጥ ከእግዚአብሔር በላይ attention ያገኙ፣ መንፈሳዊን ዓለም እኛንን የምንበረብርላችሁ፣ የምናውቅላችሁ። እንዲሁም አንዳንድ ነቢያቶች አሁን የተከሰቱት ደግሞ ምን አይነት ትምህርት አመጡ? ከመጽሐፍ ቅዱስ ውጭ የሌለ መንፈሳዊ ዓለም የምትብለው፣ በነገራችን ላይ መንፈሳዊ ዓለም የሚል መጽሐፍ ቅዱስ ውስጥ የለም። የሆነው ነው ግን መንፈሳዊ ዓለም ይባልና ያንን ዓለም access የሚያደርጉ ነቢያቶች እንዳሉ በዚህ ዘመንም። አሁን ሚራክል ተካ የሚባል ሐሰተኛ ነቢይ የሚያስተምረው ትምህርት በጠቅላላ እንደዚህ አይነት ትምህርት፣ እሱ ከሌሎቹ በጣም የተለየ ነው። ሰዎች የማያዩትን ያያል። Anytime በፈለገው ጊዜ መልአክ እንዴት ሊጎበኛችሁ እንደሚችል ያስተምራችኋል። መልአኩን ማዘዝ ይችላል። አንድን ሰው በህልማችሁ ማየት ስትፈልጉ ማየት እንደምትችሉ እና የሚያለማምደው እግዚአብሔርን መፍራት አይደለም። የሚያለማምደው independent እንድትሆኑና እናንተ መንፈሳዊ ዓለም በፈለጋችሁት ጊዜ access ማድረግ የምትችሉ አይነት ሰዎች፣ ከመናፍስት ጋር ሰዎች እንዲጋቡ ነው የሚያደርገው ይሄ ሰው። ትምህርቶቹን በጠቅላላ ሄዳችሁ ገብታችሁ ማየት ትችላላችሁ። ዝም ብላችሁ ትምህርቱን እንኳን ሳትከፍቱ ርዕሶቹን ሁሉ ማየት ትችላላችሁ። ሰባቱ ሰማያት፣ የአይን ምናምን የማይቀባጥሩት ነገር የለም። ሰዎች ኢየሱስ የሚባለውን ጌታ፣ የመስቀሉን ስራ፣ ሞቱን፣ ትንሣኤውን፣ ኑሮን እንደዛ በጣም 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 ይኸውላችሁ እነዚህ በነገራችን ላይ እንደዚህ አይነት የአህዛብ አስተሳሰብም ሌሎች ቸርቾች ላይ ደግሞ ታገኛላችሁ። ለምሳሌ በአህዛብ ምን እንትን አለ፣ አመለካከት አለ። ለምሳሌ የዝናብ አምላክ ሌላ ነው፣ የመብረቅ አምላክ ሌላ ነው። የጦርነት አምላክ አለ፣ የሰላም አምላክ አለ። ለየብቻ ነው አማልክቶቹ። በኦርቶዶክስ ቤተክርስቲያንም በካቶሊክ ቤተክርስቲያንም በጥንቶቹ አብያተ ክርስቲያናትም የምታገኙት አንድ ነገር አለ። ለምሳሌ ከጦርነት ጋር ተያይዞ መርቆሪዎስን እና ጊዮርጊስን ታገኛላችሁ። መርከበኞችን ይረዳሉ፣ ወታደሮችን ይረዳሉ። እንዲሁም መርቆሪዎስ የሚባለውን ሰማዕት የእሱን ገድል አጽፋችሁ ከያዛችሁ ጥይት ሁሉ አይነካችሁም ተብላችሁ ትማራላችሁ። ድንግል ማርያም ከወሊድ ጋር ተያይዞ የተሾመች እንደሆነች ይታሰባል። እና እናቶች ለዛ ነው ሲወልዱ ማርያም ማርያም የሚሉት። ሩፋኤል የሚባለው መልአክ ከፈውስ ጋር የተያያዘ ነው እና በቃ በሽታዎች ሁሉ እንዲፈወሱ የሚያደርግ እሱ ነው። እንትን ላይ ኡራኤል ይሁን ደግሞ ራጉኤል ከሁለት አንዱ ደግሞ ነፋሳት ላይ ነው የተሾመው እና ነፋሳትን govern የሚያደርገው የሚመራው ምናምን እሱ ነው። ብቻ አለ እንደዚህ የተመደቡ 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 አሉ። እና ነፋስ ምናምን በመርከብ እየሄዳችሁ ሲያስቸግራችሁ መጥራት ያለባችሁ የራጉኤልን ስም ነው። እንትን እንትን ሲያስቸግራችሁ መጥራት ያለባችሁ እገሌ የሚባለውን ነው። ወታደሮች ስትዘምቱ መማፀን ያለባችሁ ቅዱስ ጊዮርጊስን ነው። ይሄ ከአሕዛብ የተቀዳ ነገር ነው። ከአሕዛብ የተቀዳ፣ ከጣዖት አምልኮ የተቀዳ አስተሳሰብ ነው። ቅዱሳን መላእክት የራሳቸው ስራ አላቸው። መልአኩን ስለ አንተ ያዛል አይደለም የሚለው፣ ያዛል፣ ይረዱናል፣ ያግዙናል። ይሄ ምንም የተገለጠ ነገር ነው። ግን አንዱን መልአክ ግን እንትን ላይ መሾም፣ አንዱን መልአክ እንትን ላይ ሾመን ግን ያ ነገር ሲያጋጥመን ያን መልአክ ማሰብ ግን ጣዖት አምልኮ ነው። የሰማይና የምድር ጌታ፣ ነፋስን የሚያነፍስ፣ ምግብን የሚሰጥ፣ ሕይወትን የሚሰጥ፣ የሚፈርድ፣ የሚያጸድቅ፣ የሚኮንን፣ የሚቀበል አንድ አምላክ እግዚአብሔር ብቻ ነው ያለው። ሰዎች ወደ እሱ ነው ዞር ማለት ያለባቸው እንጂ ከእግዚአብሔር ዓይናቸውን አንስተው ወደ መልአኩ፣ ወደ እንትኑ፣ ወደ እንትኑ፣ ወደ እንትኑ። ለዛ አይደል እንዴ አንዲት አራስ እኮ ወልዳ ስትጠየቅ እንኳን ማርያም ማረችሽ ነው የሚባለው። ማርያም ናት የማረቻት። ለምን? ወሊድ ላይ ምናምን የተሾመችው እሷ ስለሆነች። እና እንደዚህ አይነት አስተሳሰቦቹ ምኖቹ በጣም በጣም ትክክል ያልሆኑ፣ መጽሐፍ ቅዱሳዊ ያልሆኑ ናቸው። እና ሰዎች ሰማይንና ምድርን ባህርንም በእነሱ ላይም ያሉትን ሁሉ የፈጠረ ቃሉንም ለዘላለም በሚጠብቀው በእግዚአብሔር ነው መታመን ያለባቸው። እንደዚህ ይላል የትንቢተ ኤርምያስ ምዕራፍ 14 ቁጥር 22 ላይ፣ ከአሕዛብ ከንቱ ጣዖቶች መካከል ዝናብ ሊያዘንብ የሚችል አለ? ሰማያትስ በራሳቸው ማካፋት ይችላሉ? አይ አይችሉም። እግዚአብሔር አምላካችን ሆይ ይህን ሁሉ የምታደርግ አንተ ነህ፣ ስለዚህ ተስፋችን በአንተ ላይ ነው ተብሎ ተጽፏል። ዝናብ የሚያዘንብ እግዚአብሔር ነው። ነፋስን የሚያነፍስ እግዚአብሔር ነው። እህል የሚያበቅ ምድር እንድትሰጥ ፍሬዋን እንድትሰጥ የሚያደርግ እግዚአብሔር ነው። በእሱ እንድንታመን እሱ ነው በቃ አምላክ ነው። ፀሐይ የሚያወጣ ዝናብ የሚያዝ ጌታ ኢየሱስም እንደተናገረው ብለን በመግቦቱ መታመን ይገባል እንጂ ዝናብ የሚያዘንበው ሚካኤል ነው፣ ደመና የሚያመጣው ገብርኤል ነው እያሉ እንትን ማድረግ በጣም ነውር ነው። ተሾመ እንኳን እንበል እሺ፣ ራጉኤል ነፋሳት ላይ ደመናት ላይ ዝናብ ላይ ተሾመ እንበል፣ እሱ ነው የሚያዘንበው? በእሱ ፈቃድ ነው የሚዘንበው? እሱ ነው። እሱ ደስ ሲለው ይሰጠናል፣ ሲከፋው ይተወናል። እንደዛ አይነት ነገር እኮ የለም ወገን። ለድርጅታችሁ አንድ cashier ምንድን ነው ወይም cashier ወይም ገንዘብ ያዥ ብትመድቡ ወይም ብትቀጥሩ ያ cashier ገንዘቡ እንደፈለገ መጠቀም ይችላል ማለት ነው። እዛ ስላስቀመጣችሁት ገንዘብ ላይ ስለሾማችሁት ገንዘብ ያዥ ስለሆነ የፈለገ ሰው መጥቶ ገንዘብ ስጠኝ ሲለው ይሰጠዋል። እንደዛ አይነት ነገር ሆኖ የማያውቅም፣ ወደፊትም አይሆንም። ልክ እንደዛው የገንዘብ ሚኒስተር ነኝ ተብሎ ገንዘብ እያወጡ መስጠት እንደማይቻል እዛም መልአክ ቢሾም እንደዛ የሚሆን ነገር አይደለም። እና እግዚአብሔርን ብቻ አምልኩ፣ ከሱ በቀር ሌላ የለም ልጅ የሚሰጥ። ለምሳሌ ምን ሲባል ትሰማላችሁ? ድንግል ማርያም ማስተዋልህን ትስጥህ ትመልስልህ፣ ሚካኤል ልጅ ሰጠኝ፣ ከዚህ ሁሉ ነገር ሚካኤል አዳነኝ ሲባል ሰምታችኋል። ምስክርነቶች ምናምን ነፍ መዝሙርስ ጠብቆ አሳድጎኝ እስከ ምኔ ምኔ። እኔ የገረመኝ ቢንያም ሽታዬ ወደ ኦርቶዶክስ ከተመለሰ በኋላ ጠብቆ አሳድጎኝ ከልጅነቴ ምናምን አላለም። እንደው አንተ እንኳን ባትል ምን አለ ከልጅነቴ ምናምን ባትል። እና እንደዚህ እፍረተ ቢሶችም አሉ። ጠብቆ አሳድጎኝ ከልጅነቴ ጴንጤ የነበረ ሰውዬ ከእንትንም ደግሞ በፊት እኮ ካቶሊክ የነበረ ሰውዬ ነው። አሁን መጦስ ፍየል ከመድረሷ ፍየል ምን መቀንጠሷ ሚካኤል አሳድጎኝ ተንከባክቦ አሳድጎኝ አላለም። አንተ ስለ የካው ሚካኤል ሲዘመርም አብረህ ትዘምራለህ ማለት እኮ ነው። አሁን የካ ሚካኤልን የት ታውቀዋለህ? አሁን አይደል እንደ ወደ ኦርቶዶክስ የመጣው። ይሄማ ዘብር ገብርኤልም ሲዘመር አብሮ ይዘምራል። ዘብር እኮ ሄዶ ያውቅ ይሆናል። ይሄኔ ስለ ወንቅሸትም ሊዘምር ይችላል። እና እንደው ሰው እንዴት በዚህ ደረጃ እንትን ይሆናል? ወደ እግዚአብሔር ነው ዘወር ማለት የሚገባ። ሁሉን የሚያደርግ ሁሉን የሚሰጥ እግዚአብሔር። ለማንኛውም በልስጥራን እንደዚህ ሊሰውላቸው ፈለጉ። አስተዋቸው በግድ ማለት ነው። በብዙ ችግር አስተዋቸው። አይሁድ ግን ከአንጾኪያ ከኢቆንዮን መጥተው እንደገና ህዝቡን አግባብተው ምን ቢያደርጉ ጥሩ ነው? ጳውሎስን ወገሩት። ጳውሎስን ለብቻው እንዴት እንደወገሩትና በርናባስ በዛ ሰዓት የት እንደነበር አላውቅም። ሁለቱ ነው የሚያገለግሉት እንግዲህ፣ ወይ ደግሞ ጳውሎስ በዛ በርናባስ እንግዲህ በዚህ ጊዜ ለብቻው ወጣ ማለት ነው። በርናባስ ማን ነው ጳውሎስ አላወቅኩም፣ ግን ብቻውን አገኙት መሰለኝ። ጳውሎስን በድንጋይ ወገሩትና የሞተ መስሏቸው ነው ጎትተው ከከተማ ወደ ውጭ አውጥተው ጥለውት ይሄዳል። እዛ ደቀ መዛሙርት ከበውት በቃ ምን እንዴት ነው ሞቷል አልሞተም ነፍሱ አለች የለችም አይነት እያሉ እያለ ተነሳ። መቼስ አትሞት ያላት ነፍስ ስራውን ያልጨረሰው ጳውሎስ ተነሳ፣ ወደ ከተማ ገባ። በማግስቱ ከበርናባስ ጋር ደግሞ ወደ ደርቤን ሄዱ። አሁን ከሶሪያ ወዳለችው ደግሞ ወደ አንጾኪያ ደግሞ ተመልሰው ይመጣሉ ማለት ነው። ጳውሎስና በርናባስ በደርቤን የምስራቹን ቃል ሰብከው ብዙ ደቀ መዛሙርት ካፈሩ በኋላ ወደ ልስጥራን፣ ወደ ኢቆንዮንና ወደ አንጾኪያ ድጋሚ ተመለሱ እና የደቀ መዛሙርትን የአማኞችን ልብ ያበረታቱ ነበርና በእምነትና በእግዚአብሔር ጸጋ ጸንተው እንዲኖሩ እየመከሯቸው ምን ይሏቸዋል? ወደ እግዚአብሔር መንግስት ለመግባት በብዙ መከራ ማለፍ አለብን አሏቸው። ያ ማለት ነው እኛ ክርስቲያኖች ከሆንን፣ በጌታ ከሆንን መከራና ክርስትና እኩል ነው የተሰፉት። ስለዚህ በብዙ መከራ ነው ወደ እግዚአብሔር መንግስት የምንገባው እንጂ ዝም ብሎ መኖር፣ በሰላም መኖር የሚቻል ነገር አይደለም እና መከራ አለብን ወደፊት ብለው ያጽናኗቸዋል፣ ይመክሯቸዋል። እና በየሄዱበት ሀገር እንደዚህ አማኞችን ሲያገኙ አንድ ላይ ይሰበስቧቸዋል፣ እዛ ያደራጇቸዋል፣ ሽማግሌም ይሾማሉ። እና ቁጥር 23 ምን ይላል? ከዚያም በየአብያተ ክርስቲያናቱ ሽማግሌዎችን ከሾሙላቸው በኋላ በጾምና በጸሎት ላመኑበት ጌታ አደራ ሰጠዋቸው ይሄዳሉ። ለጸጋው ቃል ለጌታ አደራ ይሰጧቸዋል ማለት ነው። ከዛ በጲስድያ አልፈው ወደ ጵንፍልያ ድጋሚ ይመጣሉ። በጴርጌን ቃሉን ከሰበኩ በኋላ ወደ ኢጣሊያ ይወርዳሉ። ከአጣሊያ እስካሁን ላከናወኑት ስራ ለእግዚአብሔር ጸጋ በአደራ ወደ ተሰጡባት ከተማ ወደ አንጾኪያ ከተማ ቤተ ክርስቲያን በመርከብ ይመለሳሉ ማለት ነው። እዛም በደረሱ ጊዜ ቤተ ክርስቲያን በአንድነት ተሰብስበው እግዚአብሔር በእነርሱ አማካኝነት ያደረገውን ሁሉ ደግሞ ለአሕዛብ እንዴት የእምነትን በር እንደከፈተላቸው ሪፖርት ያደርጋሉ ማለት ነው። ስለዚህ የመጀመሪያው ሐዋርያዊ ሚስዮናዊ ጉዞ ይጠናቀቃል ማለት ነው። በዚያም ከደቀ መዛሙርቱ ጋር ብዙ ጊዜ ይቀመጣሉ ጳውሎስና በርናባስ ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ አስቡት፣ በየት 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 ዙረው ስንት መከራ አልፈው ምናምን የመጀመሪያው ሐዋርያዊ ጉዞ ይጠናቀቃል ማለት ነው። ክብር ለኢየሱስ ይሁን። ጌታ ቢፈቅድና በሕይወት ብንኖር ሰኞ ምዕራፍ 15 እናያለን። የሰማነውን በልቦናችን ያሳድርብን እና ወንጌል የምንሰብከው ሰዎች ወደ እግዚአብሔር ዘወር እንዲሉ፣ ከጣዖት አምልኮ ይሄን ያደረገው ይሄን ያደረገችው ገሌ ነው ከማለት ሰዎች መዳን መትረፍ አለባቸው። እሱ ግዴታ ነው። አንዱ ነው ክብር መውሰድ ያለበት፣ አንዱ ነው መመለክ ያለበት። ከእሱ በቀር ሌላ አምላክ የለም። ከእርሱ በቀር ሌላ አምላክ የለም። ልጅ የሚሰጥ እሱ ነው። ዝናብ የሚያዘንብ እሱ ነው። ጤና የሚሰጥ እሱ ነው። ሁሉ ከእሱና በእሱ ነው። ክብርም ደግሞ ለእሱ ነው እንጂ አደራ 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 አደራ። በኦርቶዶክስ እኮ በጣም የከፋው ነገር ከማማለድ አልፈው ሰጪዎች መሆናቸው ነው። እነ ሚካኤል ልጅ ይሰጣሉ። ሚካኤል ጤና ይሰጣል። ሚካኤል ከሲኦል ያወጣል። ሚካኤል ምንድን ነው የማይሰጠው? መፍጠር እኮ ነው፣ ፈጠሩ ነው እንጂ ሲባል ማትሰሙት በድፍረት ማያረጉት ነገር የለም። ያድናሉ፣ ይሰጣሉ፣ ይፈውሳሉ፣ ጸሎት ይሰማሉ፣ ምስጋና ይቀበላሉ። የሚሳናቸው ነገር ያለ አይመስለኝም። አማልክት ሆነው እናያቸዋለን። ቅድም እንደነገርኳችሁ ደግሞ እንትኑ የተለመደ ነገር ነው። ይሄ ምንድን ነው ስሙ? በእንትን ላይ የተሾመ፣ በእንትን ላይ የተሾመ ነፍ ነው። በእንትን ላይ የተሾመ ለምሳሌ ቂርቆስ እና ሌብነት፣ በቃ ሌባ ላይ የተሾመ ነው። ቂርቆስ ደግሞ በእኛ ሀገር ቂርቆስ ማስደፋት ይባላል። እዛ ሌባ ላይ ስለተሾመ ቂርቆስ በቃ ሌባ እና ቂርቆስ በቃ አይጥና ድመት ናቸው። ለቂርቆስ ሄዶ ሰው ከተናገረ ሰውየው ያ ሌባ በሕይወት አይተርፍም። እንደዚህ አይነት ነገሮች አሉ። ኧረ ምኑ ብዙ ነገር ነው እንጂ ያለው፣ ብዙ ነገር ነው ያለው። እንትና እንትን ላይ ነው የተሾመ። እንደው ዛሬ አንቺ ከወጣው ብዙም አልቆየሁም፣ ግን ረሳሁት እንጂ እንደው አውቀው ነበረ ድሮ እንትን ላይ የተሾመውን፣ እንትን ላይ የተሾመውን። እና እንደዛ አይደለም። አንድ አምላክ እግዚአብሔር ብቻ ነው ያለው። አንድ አምላክ እግዚአብሔር ብቻ ነው ያለው። ከእሱ በቀር ሌላ የለም። የሚሰጥ እሱ ነው፣ የሚነሳ እሱ ነው። ስለታችንንም ለእግዚአብሔር ነው እንጂ ሰው እንዴት ለሚካኤል ይሳላል? ሚካኤል ይሄን ካረክልኝ ምናምን አይባልም። በጣም ነውር ነው። ሚካኤል አይሰጥም፣ ወደ ሚካኤልም አይሳልም። ጸሎትም ስለትም ወደ እግዚአብሔር። ይሄ ከአሕዛብ የተቀዳው የጣዖት አምልኮ ውጤት ነው። እዚህም ነቢይ ገሌም ቃል ላውጣ የሚለው ራሱ ጣዖት አምልኮ ነው። ቃል ላውጣ ማን ስለሆነ ነው እሱ ቃል የሚያወጣው?
ማን ስለሆነ ነው ቃል የሚያወጣውስ? እሱ ተናግሮ የሚሆነውስ ማን ነው? እሱ በእግዚአብሔር ቦታ የሆኑብን ብዙ ነገሮች አሉ። By the way በእግዚአብሔር ቦታ ልጅ ትውለድ፣ ልጅ ትውለድ፣ እኛንን ልጅ የምንሰጠው ጉባኤ ውስጥ አሜን አሜን። ልጅ ስንት ይሰጣት? ስንት ይሰጣት? አረ ሶስትም ትውለድ አራትም ትውለድ አንተ በቆጠርከውና በሰጠኸው ማለት ነው ልጅ። ሰው ታዲያ ይሄን ሰምቶ እንኳን አይነቃም። ምን አይነት አንዳንድ በስመ ጴንጤ ግን እንደው ምን ጉድ! በመንፈስ ቅዱስ የጸጋ ስም የጸጋ ስጦታ ስም የማይሰራ ነገር የለም። ምን እንዲሆንልሽ ነው የፈለግሽው? ባል አላገባሽም። እንጥራው ይምጣ። አቶ ባል ና። እንደዚህ አይነት ድራማ ሰው ድራማ ነው ይሄ። ልክ አይደለም፣ እንደዚህ አይደለም። ሚስትም ከእግዚአብሔር ነው፣ ልጅም ከእግዚአብሔር ነው፣ ባልም ከእግዚአብሔር ነው። ና ብለህ የምትጠራው መንፈስ ካልሆነ በስተቀር ና ብለህ የምትጠራው ባል የለም። ሰውየው ነፃ ፈቃድ አለው። ሰውየው ነፃ ፈቃድ ና ብለህ የምታመጣው እንትን እኮ አይደለም። ደግሞ ባለፈው አንዷ በዕዳ ተይዞባት ልታጸልይ ትመጣለች እና ቸግሯት የ7,000 ብር የገዛችውን ምንድን ነው ስሙ ቴሌቪዥን በ7,000 ብር ነው የገዛችው ቴሌቪዥኑ። ቸገራትና በ4,000 ብር ሸጠችው። ከዛ ይሄ ነቢይ ተብዬ ምን ቢል ጥሩ ነው? አሁን ዘይት እንሰጥሻለን፣ እሱን ሰላም ከማለትሽ በፊት ዘይቱን ትቀቢዋለሽ አለ። ከዛስ ከዛ ዕቃሽን ይመልስልሻል። ይሄ እኮ አስማት ነው ታዲያ፣ magic እኮ ነው። ሰውየው ወዶ ፈቅዶ አይደለም። ይህ ንግድ ነው። በቃ used በ used ሂሳብ ሲገዛ ሰባት እንደዛ እኮ እናረጋለን እኮ የታወቀ ነገር ነው። 15,000 ብር የገዛሁትን ስልክ ቸግሮኝ ልሽጥ ብል 15 ነው እንደ የሚሸጠው? በአምስት እኮ ልሸጠው እችላለሁ። ከዛ ሂጄ አጸልዬ በአምስት ለምን ትገዛለህ ምናምን ብዬ ዘይት አንቴ በኢየሱስ ስም ደብተራ፣ በኢየሱስ ስም ደብተራ። ይሄማ ቆይ አንዷ አፍቅሬ እንደው በምንድን ነው ማገኘው ካለች እኮ ዘይት ልስጥሽና ቀብተሽ ሰላም በያት ሊል ነው እኮ። ይሄ መስተፋቅር ሊሰራ ነው ነገር። ይሄ የተመታ ሰውዬ ምን ጉድ ላይ እንደደረስን፣ ምን አይነት ዘመን ላይ እንደደረስን እግዚአብሔር እና እዚህም ውስጥ አለ ነው ምላችሁ። በጌታ ቤት ውስጥም ያለ ጣዖት አምልኮ ጣዖት አምልኮ አይደለም፣ ጣዖት አምልኮ ነው። ይሄ ለነቢያት ወድቆ መስገድ፣ ጨርቁን ለመንካት ይሄ እንትንን ይሄ ምንድን ነው ስሙ የጠረገበትን እንትን ይሄ ምንድን ነው ስሙ ጠፋኝ እኮ ሶፍቱን መብላትም ማስበላትም ነውር። የእግር እጣቢ የሚያጠጡ ደብተራዎች በሀገራችን አውቃለሁ እኔ። ነውር ነው። ሰው መከበር አለበት። ሰው ክቡር ነው። ሰው ትልቅ እኮ ነው። በእግዚአብሔር መልክና ምሳሌ የተፈጠረን ሰው እንደዚህ ችግር ያለበትን ሰው እጃችን ላይ ሲወድቅ እንደዚህ ማንገላታት፣ ድራማ መስራት ለሚዲያ ፍጆታ፣ even ራሱ አጋንንት ሲያስወጡ ማሳየታቸውም ልክ አይደለም። ይህ ገበያ መር ነው፣ ገበያ ነው። ነገ እኮ የምንቀላቀለው ህይወት እኮ አለን። አጋንንት ወጣ፣ እሺ ወጣ። ከዛ እሱ ማሳየት ምንድን ነው? ነገ ይቺ ልጅ አትመስክር። ይህኔ እኮ ወንጌል ስትመሰክር የሆነ ሰው እኮ ሊያውቃት ይችላል። ሄደሽ እዛ ጩኸሽ አጋንንት ወጦልሽ እኮ ነው የሚሏት እኮ። ለእኛ እኛ በሰው ነውር፣ በሰው ውድቀት፣ በሰው እንትን ገበያ መሰብሰብ። እንደው እግዚአብሔር ይፈውሰን ብቻ፣ ይፈውሰን ብቻ። አጋንንት interview ማድረጉማ አይወራ አይወራ። እሱ ከእንትና አምልጬ ከነብይ ገሌ አምልጬ እዚህ ስመጣ ተያዝኩኝ ተያዝኩኝ ተያዝኩ ተቃጠልኩ ተቃጠልኩ ተቃጠልኩ። አረ እዚህ ስትመጣ ተቃጠልክ። እኔ እዚህ ሀገር ስመጣ ምን ተሰማ? ነደድን ተቃጠልን ምናምን። እሱ ሲመጣ አቤት አንተ ህዝቡ ያጨበጭባል፣ አንተ ህዝቡ ያጨበጭባል፣ ያጨበጭባል፣ ያጨበጭባል። እንዲሁ ምን አይነት፣ ኧረ አልታደልንም፣ ጌታን አልታደልንም፣ አልታደልንም፣ አልታደልንም። ይሄን እንኳን ማየት ማስተዋል ሰው ያቅተዋል። እንዴ ባለፈው አንዱ ጌታን ይሄ ነቢይ ማን ነው የሚባል ሰው እያለ ማን ነው? አቤት ኧረ እንኳን ስሙ ጠፋኝ። ብቻ እንደ ዘመነኞቹም አይደለም ስሙ፣ የመጽሐፍ ቅዱስ ስም አይደለም ስሙ። እና ዩቲዩብ ላይ ምን አይነት ቪዲዮ ልታገኙ ትችላላችሁ መሰላችሁ? እኛ ውስጥ ያሉትን አጋንንት የምናስወጣባቸው 12 መንገዶች ብሎ። እንዲህ አንደኛ ሰው እንዴት ራሱ ውስጥ አጋንንት እንዳለ ያምናል? ሁለተኛ እንዴት 12 መንገድ ይኖራል? ያን አጋንንት ለማስወጣት እንዴት 12 መንገድ ይኖራል? ወይ መውጣት ነው ወይ መቆየት ነው። እንዲህ ከዛ ትከፍታለህ ማለት ነው። ዩቲዩብን ትከፍታለህ። ምን ከአንተ ውስጥ ያለውን አጋንንት የምታስወጣበትን 12 ስትራቴጂ ለማጥናት። አበስኩ ገበርኩ። ኧረ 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 ደግሞ ሌላም ቪዲዮ አለው። አጋንንት እንዳለብን የምናውቅባቸው ስንት መንገዶች ነው ያለው? ደግሞ ራሱን መጨመሩ አንድ ጥሩ ነገር ነው። አጋንንት እንዳለብን እንዳለባችሁ ቢል ጥሩ፣ አጋንንት እንዳለብን ማለቱ ጥሩ ነው። ይህ ሰው የሚጫወትበት እሱ ነው እንጂ እንደዚህ መቼስ ከሱዳን አምጥቶት ካልሆነ በስተቀር በመንፈስ ቅዱስ እንደዚህ አይነት እንትን የለም። ሐዋርያት ያላስተማሩትን ከመጽሐፍ ቅዱስ ያልተገኘ ማን እንደሚያስተምራቸውም አላውቅም። በእናታቸው ከየት እንደሚያመጡት ትምህርቱ። Anyways አሕዛብ ብቻ አይደለም፣ በኦርቶዶክስ ያለ ክፉ ልምምድን ብቻ አይደለም፣ በካቶሊክ ያለ ክፉ፣ እዚህም እዚህም ወንጌል ተረዳን አወቅን የሚሉ በተለይ እነዚህን አይነት ሐሰተኛ ነቢያትን መቃወም ያለባቸው cessationalist ኦች አይደሉም። መቃወም ያለባቸው በመንፈስ ቅዱስ የጸጋ ስጦታ የሚያምኑ ሰዎች ናቸው። ትንቢት አለ፣ አጋንንትም ይወጣል፣ እግዚአብሔር ይናገራል ብለው የሚያምኑ ሰዎች ነው eagerly እነዚህን ሰዎች መቃወም ያለባቸው። ምክንያቱም እንዳለ ነው ይሄ ጴንጤቆስጣዊ የሆነው እንቅስቃሴ እንዳለ ነው የሚመታ። ማን እዛ በኋላ ትንቢት ያምናል? እና ሆ ብሎ መቃወም ትክክል አይደለም ማለት በጣም አስፈላጊ ነገር ነው። እሱ በጣም አስፈላጊ ነገር ነው እና ወገን እንነሳ። ወንጌልን የምንሰብከው ሰዎች ወደ እግዚአብሔር ዘወር እንዲሉ ነው፣ ወደ ሰው ዘወር እንዲሉ አይደለም። ስለዚህ ወደ እግዚአብሔር ዘወር እንድንል እግዚአብሔር አሁንም ይርዳን። ክብር ለኢየሱስ ይሁን።